አዲስ አበባ ቂርቆስ አካባቢ ያደገች ሲሆን ኑሮን ለማሸነፍ እንግዲህ ሰው ቤት እየሰራች እስከ ሰባተኛ ክፍልም ትምህርቷን ተምራለች።
ተምሬያለሁ እስከ 7 ማለት ነው። ከዛ በኋላ ነው ያቋረጥኩት።
በአጋጣሚ ከባለቤቷ ጋር ተገናኘች።
እንትን አታስቢውም፣ ያው ፍቅር ነው እንግዲህ ገባንበት ማለት ነው። ወደ ፍቅር ገባን። እኔ ከተጋባን በኋላ ወደ አረብ ሀገር ሄጄ ነበር።
አረብ ሀገር ሂዳ ለ4 ዓመት ሰርታ የመጣች ሴት ነች። እንግዲህ እዚህም ከመጣች በኋላ የመጀመሪያ ልጇን አንድ ሴት ልጅ ትወልዳለች።
በወለድኳት በ9 ወር ወደቀች። ከዛ በፊት ጤነኛ ነበረች ማለት ነው።
ይች ልጅ መብላትም መጠጣትም መንቀሳቀስም ሆነ ምንም ነገር ማድረግ አትችልም።
እስካሁን በዳይፐር ነው ያለችው። ምንም መቋቋም አትችልም። ሰው ካበላት እንጂ አትበላም ማለት ነው።
ይች እናት እንግዲህ ይችን ልጅ ለ8 ዓመታት በዚህ አይነት ሁኔታ ይዛት እስካሁን አለች። ይችን ልጅ የተሻለ ሕክምና ብታገኝ፣ የተሻለ ነገር ብታገኝ የመዳን ተስፋ እንዳላትም ተነግሯታል። ግን ባላሰበችው ሁኔታ ባለቤቷንም ከአንድ ወር በፊት በሞት አጥታዋለች።
እሱ ከሞተ በኋላ በጣም ነው በቃ እንትን ያልኩት ማለት ነው። በድንገትም ስለሞተብኝ በጣም ነው እንትን ያልኩት ማለት ነው።
ሰላም እንዴት ናችሁ? ውድ የትንሳኤ መልቲ ሚዲያ ቤተሰቦች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ ቂርቆስ የሚባል ሰፈር አንዲት ለ8 ዓመታት የሰው እርዳታን የምትፈልግ፣ በራሷ ምንም ነገር መብላት መጠጣት የማትችልን አንዲት ሕፃን ልጅ ደከመኝ ሰለቸኝ ሳትል ከዚህ ኑሮ ውድነት ጋር እየተጋፈጠች እያሳደገች ያለች ጠንካራ እናትን እንጠይቃለን። ልጆቻችን በጣም ጥንቃቄ ይፈልጋሉ። ብንችል የልጆቻችን ኃላፊነት ራሳችን ብንወስድ፣ ልጆቻችንን ራሳችን ብንንከባከብ እላለሁ። ይህን ያልኩበት ምክንያት እንግዲህ ከዛሬው ባለ ታሪካችን ጋር ስለሚገናኝ ነው። ሙሉን ታሪክ ደግሞ ከራሷ ከባለ ታሪካችን አንደበት የምንሰማው ይሆናል። ከዛ በፊት ግን ውድ ተመልካቾቻችን ከዚህ በኋላ ይህንን የበጎ አድራጎት ስራ ከእናንተ ከቤተሰቦቻችን ጋር አብረን ለመስራት አስበናል። የዚህ በጎ ተግባር ተሳታፊ መሆን የምትፈልጉ አገር ውጭም አገር ውስጥም ያላችሁ ግለሰቦች፣ ድርጅቶች ከታች በምናስቀምጥላችሁ ስልክ ቁጥር እየደወላችሁ የዚህ መልካም ተግባር ተሳታፊ መሆን ትችላላችሁ። እንዴት ነሽ? እንግዲህ ከትንሳኤ ሚዲያ ነው የመጣ ነው። ይኸው ለበዓል የሚሆን ዘይት፣ ሽንኩርት፣ ዶሮ ይዘንልሽ መተናል። እንኳን አደረሰሽ።
እንኳን አብሮ አደረሰ።
እሺ እንግዲህ ራስሽን አስተዋውቂልንና ስለ አንቺ የሰማናቸው አንዳንድ ነገሮች አሉ። እስቲ ደግሞ ይህን ታሪክ ከአንቺ አንደበት ለመስማት ነው የመጣ ነው። እስቲ ራስሽን አስተዋውቂና ስለ ታሪክሽ እንጨዋወት።
ስሜ ዘምዘም ያሲን እባላለሁ።
እስቲ ስለ ትውልድ ስለ እድገትሽ አንዳንድ ነገሮችን አጫዎች።
አዎ እኔ አዲስ አበባ እዚሁ ጨርቆስ አካባቢ ነው ያደግኩት። ከልጅነቴም እዚሁ ነው ያደግኩት ማለት ነው።
እስቲ ልጅነትሽን በምን አይነት ሁኔታ ነው ያሳለፍሽው?
ልጅነቴ ያው በእርግጥ ከገጠር ነው የተወለድኩት፣ አዲስ አበባ ነው ያደግኩት። ሰው ቤት ሰርቼ ተቀጥሬ የኖር ነበር። ከዛ ከዚህ ከባለቤቴ ተገናኘን ማለት ነው፣ በወጣትነት ጊዜ ማለት ነው።
ትምህርትስ ተምረሻል?
አዎ ተምሬያለሁ እስከ 7 ማለት ነው። ከዛ በኋላ ነው ያቋረጥኩት።
ያቋረጥሽው ሰው ቤት ትሰሪ ስለነበር ነው? እዚህስ ቤተሰብ ምናምን ነበረሽ?
አለኝ፣ አንድ እህት ነበረች።
ከዛ እስቲ ከባለቤትሽ ጋር እንዴት ተገናኛችሁ? እንዴት ወደ ትዳሩ ዓለም ገባችሁ?
ያው እንግዲህ በልጅነት እንትን አታስቢውም፣ ያው ፍቅር ነው እንግዲህ ገባንበት ማለት ነው። ወደ ፍቅር ገባን። እኔ ከተጋባን በኋላ ወደ አረብ ሀገር ሄጄ ነበር። አረብ ሀገር ሰርቼ መጣሁ። ትንሽ 4 ዓመት ምናምን ነገር ሰርቼ መጣሁ። እዛ ጥሩ ኑሮ የኖር ነበር። ከዛ መጣሁ፣ እቺ ልጅ ወለድኩኝ። እቺ ልጅ ከወለድኩ በኋላ ነው በጣም እየከበደኝ የመጣው ማለት ነው። በወለድኳት በ9 ወር ወደቀች። ከዛ በፊት ጤነኛ ነበረች ማለት ነው። ከዛ ከወደቀች በኋላ እንደዚህ ስትሆንብን በቃ በጣም ችግር ውስጥ ገባን ማለት ነው። ሁለታችንም እየተሯራጥን በቃ አቅማችን እየደከመ እየደከመ፣ ሌላም ልጅ አለኝ፣ 3 ልጅ ነው የወለድኩት። ከዛ በቃ እየደከመን ሁለታችንም በቃ አልቻልናትም። በቃ በጣም መጥፎ ውስጥ ነው ያሳለፍነው የነበረው ህይወታችን። እሱም እንደዚህ እየደከመ በቃ ምንም አንድ ቀን ቁጭ ሳይል ሌሊት ከቀን እየሰራ እሷን እንትን ለማለት ማለት ነው። ወደ ዳይፐር እስካሁን በዳይፐር ነው ያለችው። ምንም መቋቋም አትችልም። ሰው ካበላት እንጂ አትበላም ማለት ነው።
በጣም መጥፎ ሁኔታ ነው የነበረችው ማለት ነው። እሱ ራሱ አንድ ቀን በቃ ሳይቀመጥ እንደኔ እየተሯራጠ እየሰራ እሷን እያሳከመ ነበረ ማለት ነው። አሁን በሞት ተለይቷታል ማለት ነው። እሷ አሁን ያለኋት እኔ ብቻ ነኝ። እንኳን ከሱ ጋር መኖር ራሱ ማሳከም አልቻልኩም፣ እንኳን ብቻዬን ማለት ነው። በፊት በጣም ያው እሱም እያለ በጣም ቸግሮኝ ነበረ ማለት ነው። እሷን እንትን ለማለት ማለት ነው። አሁን ገና በሞት ተለይቶ አባቷ እንዴት ትኖራለች ብለሽ ታስቢያለሽ ራስሽ ማለት ነው። በጣም ከባድ ሁኔታ ነው ያለ ነው ማለት ነው። በጣም የከበደኝ ነው በቃ እኔ ማለት ነው።
ባለቤትሽ ከሞተ ምን ያክል ጊዜ ሆነው?
አሁን አንድ ወሩ ነው እሱ፣ አንድ ወር ነው። ቅርብ ቀን ነው በሞት የተለየን ማለት ነው።
ሁለታችሁም ትሰሩ ነበር ወይስ እሱ ብቻ ነበር?
ሁለታችንም ነው። እኔ ማዝያት ነው የምሰራው እሷን በቃ አንዳንድ ነገር ዳይፐር ማግዘዋለሁ። ያው እሱም ቤት ኪራይ አለ፣ ስንት ነገር አለ። ያው አልቻልናትም በቃ እሱ ብቻ ሲሆን እኔ ደግሞ ማገዝ ጀመርኩኝ። 5 ዓመት ድረስ እኔ በቃ እንትን ነበር፣ ቤት ውስጥ ነበርኩኝ። ከዛን ወዲህ መኖር አቃተን፣ ገባሽ? ቤት ክራይም በቃ ጎዳና እንንወጣ ሆነ። ከዛ በኋላ በቃ እኔ ማገዝ ጀመርኩኝ እሱን ማለት ነው። በዳይፐር እንኳን ከረዳሁት ብዬ እሷን እያዘልኩ ልጆቼን ይዤ እየሰራሁ ነበር።
ግን ይህችን ልጅ ይዘሽ አሁን እንዴት ነው? ሰውስ ምን አይነት ስራ ነበር የምትሰሪው? የሰው አቀባበሉስ ምን አይነት ነበር?
ሰው ያው አንዳንድ ሰው ያዝናል። አንዳንድ ሰው እንግዲህ እኔ አላቅም ብቻ እኔ እዛው ተከራይቼ ነው የምሰራው። እስካሁን ያው እንግዲህ እየሰራሁ ነበረ ነው የምለው።
የራስሽን ስራ ነበር የምትሰሪው?
የራሴ ስራ ነበር የምሰራው። እንጀራ መጋግራለሁ። መቀነሻ እንጀራ ካመጡልኝ እጋግር ነበር። የጉልበት ስራም አንዳንድ ነገር እሰራለሁ። እንደዛ ነው።
በሰዓቱ የሕክምና እርዳታ አግኝታ ነበር? በሽታዋስ ምንድን ነው? የታወቀ ነገር አለ?
ነርቭ ነው አሉ እነሱ ማለት ነው። እነሱ እንደሚሉት ራሷ ላይ የፈሰሰ ደም አለ ነው ያሉት። በሰዓቱ ያው ጳውሎስ ነው የታከመችው። ሌላ ሕክምና አግኝታም አታውቅም። ካለንበት አንጻር ምንም ሕክምና አግኝታም አታውቅም። በጣም ከባድ ሁኔታ ነው ያለችው። በቃ ያንቀጠቅጣታል። በቃ ካጠገቧ ሰው አይለያትም። ያ ነገር በጣም ለሷ በጣም ጭንቅ ነው ብታይ፣ ሲያንቀጠቅጣት ራሱ አጠገቧ ሰው ከሌለ በጣም ነው እንትን የምትለው። በጣም መጥፎ ሁኔታ ነው ያለችው። በእጇ አንስታ አትበላም፣ እንደምታያት ነው። እጇ ሁሉ እንዲቆልፋ ነው ያለችው ማለት ነው። ምንም ነገር ማውራት አትችልም። ውሃ ጠማኝ አትልም፣ አብሉኝ አትልም። እኛ ሁሉ ነገር እኛ ነው በቃ የምናደርግላት ማለት ነው። ዳይፐር ነው የምትጠቀመው። ምንም ሽንቷ ራሱ መቆጣጠር አትችልም።
አሁን ግን የተሻለ ሕክምና ብታገኝ ተስፋ አለው የሚባል ነገር ሰምታችኋል?
እንግዲህ እኔ ተስፋ ያው ተስፋ ያለው በእግዚአብሔር ነው። እኔ የማውቀው ነገር የለም። እነሱ እንዳሉ በቃ ነርቭ ነው እነሱ የሚሉት። እንዲህ ፊዚዮቴራፒ እንደዚህ አይነት ነገር እነሱ በብዛት እንደዚህ ስፖርት ነገር ማሰራት ምናምን ይላሉ። ሐኪሞቹም እንደዛ ነው ያሉት። ግን ያው ብዙ ነገር አላገኘችም ከኛ ችግር አንጻር ማለት ነው። ያ ችግር አለ፣ በጣም ችግር አለ በጣም።
እሺ እንግዲህ አይደለም ሶስት ልጅ አንድ ልጅ ማሳደግ በዚህ ሰዓት በጣም ከባድ ነው። ለዛውም በዚህ የጤና ሁኔታ ላይ ያለችን ልጅ ማሳደግ እና አሁን ከዚህ በኋላ እንደነገርሽን ባለቤትሽም አሁን በህይወት የለም፣ ቤትም ተከራይተሽ ነው የምትኖሪው። ብዙ ነገር ይሸፍን የነበረው እሱ ነው። አሁን ከዚህ በኋላ የኢትዮጵያ ሕዝብ ምንድን ነው እንዲያደርግልሽ የምትፈልጊው? ምንስ መስራት ትችያለሽ? ይችን ልጅ ይዘሽ እስቲ።
እኔ አሁን እኔ እንጃ እኔ ምን መስራት እንደምፈልግ እራሱ አላውቀውም። እኔ ግራ ገብቶኛል። እሱ ከሞተ በኋላ በጣም ነው እኔ እንትን ያልኩት ማለት ነው። ምንም እንትን ልል አልቻልኩም። በቃ አይምሮዬ እውነት በጣም ልረሳም አልቻልኩም። እኔ በጣም ከባድ ሁኔታ ነው ያለሁት ማለት ነው። እኔ እንኳን ከሱ ጋር መኖር ራሱ አቅቶኝ ነበር። አሁን ምን እንደማደርጋት እኔ ግራ ገብቶኛል ራሱ ማለት ነው። የኢትዮጵያ ሕዝብ እንደሚረዳኝ እንደምፈልግ እኔ እሷን በቃ ደህና ሆና የሆነ መብቴ እንዲፈልግልኝ ነው የምፈልገው ማለት ነው። እኔ በጣም እውነት ስቃይ ውስጥ ነው ያለሁት። እንኳን አንድ ልጅ ማሳደግ ያቅታል በአሁን ሰዓት ማለት ነው። እኔ እሷን ይዤ እንዴት አድርጌ ነው የምሰራው? ስታስቢው ራስሽ እንዴት አድርጌያት ነው የምሰራው? በጣም ከባድ ሁኔታ ነው የሆነብኝ ያለሁት ማለት ነው። እና በጣም እያሰብኩኝ አይምሮ የራሱ ማሰብ አልቻለም። እሱ ከሞተ በኋላ በጣም ነው በቃ እንትን ያልኩት ማለት ነው። በድንገትም ስለሞተብኝ በጣም ነው እንትን ያልኩት ማለት ነው።
አይዞሽ አታልቅሽ።
የኢትዮጵያ ሕዝብ እንዲረዳኝ እፈልጋለሁ። አንደኛ ክራይ ላይ መኖር አልቻልኩም። ክራይ ቤት ነው በጣም የተሰቃየሁት ያለሁት። ከቤት ቤት መቀየር ራሱ እንዴት አድርጌ ነው የምኖረው? እነዚህ ልጆች ይዤ ማለት ነው። የሚረዳኝ ሰው የለኝም። ባለቤቴ ነበረ፣ ከሞት ተለየኝ። ሌላ አቅም ያለኝ ሰው የለም። ምንም እኔ ማሰብ አልቻልኩም አሁን ምንም ነገር ማለት ነው። እሷን እንዲረዳልኝ ነው የምፈልገው። ያያት በሙሉ እሷ እንዲረዳልኝ ነው የምፈልገው። በሕክምናም ይሁን በምንም ይሁን ብቻ እሷን የሆነ መብቴ እንዲገኝልኝ ነው የምፈልገው ማለት ነው። የሆነ መብቴ እንዲሰጠኝ ነው የምፈልገው። እሷን አይቶ እችን የመሰለች ልጅ አይቶ መብቴ እንዲፈልግልኝ ነው የምፈልገው። እንደው የሆነ ትንሽ ነገር እንኳን እሷ የሚረዳት ነገር እውነት በጣም ነው እኔ የተጨነቅኩትና እንቅልፍ አልተኛም። ባለቤቴ ከሞተ ጀምሮ አንድ ቀን ተኝቼም አላውቅም። ስለ እሷ ነው የማስበው። ሌሎቹ እንደውም ለማንም ሰተሻቸው ሊያድጉ ይችላሉ። እነዚህ ግን እቺ ልጅ ግን በጣም ታሳዝናለች። ሳታበያት አትበላም፣ ሳታጠጫት አትጠጣም። ምንም ችግር የፈጠረችብኝ እሷ ናት።
እንግዲህ አይዞሽ፣ ፈጣሪ ልጅሽን የሚማርልሽ። እንግዲህ ወደፊት ደግሞ የተሻለ ሕክምና አግኝታ አንቺም እንባሽን የሚያብስ ብዙ የኢትዮጵያ ሕዝብ አለ። ይህን ሰምተው ዝም አይሉ። ውድ ተመልካቾቻችን የባንክ አካውንቷ 1021 41 68 603፣ እደግመዋለሁ፣ 1021 41 68 603። መደወል የሚፈልጉ እዚሁም መጥተው መጠየቅ የሚፈልጉ ሰዎች ሊኖሩ ስለሚችሉ በምን ስልክ ቁጥር ነው የሚያገኙ? እስኪ ስልክ ቁጥርሽንም ንገሪ።
0912 15 11 93።